እስከ ዛሬ ያየናቸውን ነገሮች አሁን እንዴት አድርገን import ላይ apply እናደርጋለን? አሁን ወደ ዋናው ጉዳይ ገብተናል። እስከ ዛሬ information ነበር እየተማርን ያለ ነው። የክፍያ ዘዴዎች እነዚህ እነዚህ ናቸው ብለን በዓለም አቀፍ ደረጃ አየን። Payment system ማለት documentation ኦችን አየን። ከዛ ስለ ሎጂስቲክስ አየን። Incoterm ኦችን አየን። Incoterm ኦችን ያው እንደ መረጃ ሁሉንም አየናቸው። Practically ግን በኢትዮጵያ ደረጃ apply የምናደርጋቸው የተወሰኑትን ብቻ ነው። እሱም በብሔራዊ ባንክ የአዲሱ directive መሰረት የተጠቀሱ አሉ። ስለዚህ እንዴት አድርገን ነው import የምናደርገው? ከምን ጀምረን የት ጋር ነው የምንጨርሰው? በሀገራችን አሁን import ን manage እያደረገ ያለው በተለይ ከ foreign exchange ጋር በተያያዘ ብሔራዊ ባንክ ያወጣው ሕግ፣ ደንብ፣ መመሪያ ምን ይላል? ምን ምን criteria ዎችን አስቀምጧል? የትኞቹ የክፍያ ዘዴዎች ናቸው የተፈቀዱት? ምን አይነትስ ቅድመ ሁኔታዎች አሉ? የሚሉትን በቀጣይ እናያለን። ስለዚህ ምንድን ነው እንግዲህ import procedure ወይም የ import አሰራሩን process ኡን ማወቅ የሚያስፈልጉ compliance መሆን ያለብን ወይም ማሟላት ያለብን እንዲሁም የተቀመጡ regulation ኦች አሉ፣ ደንቦች አሉ፣ መመሪያዎች አሉ። እነዛን እንዴት አድርገን apply እናደርጋለን? እነሱን apply በማድረጋችን ደግሞ አላስፈላጊ መዘግየት በ import process ኣችን፣ በ import ሂደታችን፣ አሰራራችን ላይ አላስፈላጊ መዘግየቶችን እንዴት አድርገን ማስወገድ እንችላለን? ያ ማለት ደግሞ ምንድን ነው? Directly minimize cost እናደርጋለን ማለት ነው። ቀጥታውን ከሚያስፈልጉ የተቀመጡልን guideline ኦች አሉ፣ የተቀመጡልን ህጎች፣ ደንቦች፣ መመሪያዎች አሉ። በኢትዮጵያ አንድ importer import ሲያደርግ መስራት ያለበት ማድረግ ያለበት ነገሮች አሉ። ስለዚህ እነዛን ካደረገ ምንድን ነው አላስፈላጊ መዘግየቶችን ያስወግዳል፣ እንዲሁም cost ኡን minimize ያደርጋል፣ ወጪውን ይቀንሳል ማለት ነው። ወይራስ በተቃራኒው ግን ማሟላት ያለበትን ነገር ካላሟላ፣ በህግና ደንብ መመሪያ መሰረት ካልሰራ ባጭሩ ምን ማለት ነው? ያ ሰውዬ አላስፈላጊ ለሆኑ ቅጣቶች ይዳረጋል፣ መዘግየቶች ይዳረጋል፣ even እስከ መወረስ የሚደርስ ደረጃ ሊደርስ ስለሚችል ያ ደግሞ ለኪሳራ ይዳርገዋል። ስለዚህ import process ኡን ማወቅ፣ ሂደቱን ማወቅ፣ እያንዳንዷን step መረዳት፣ ከተረዳ በኋላ properly apply ማድረግ፣ properly በተቀመጠለት ህግ፣ ደንብ፣ መመሪያ መሰረት መሄዱ ትርፋማ importer እንዲሆን ያደርገዋል ነው። ያ ደግሞ ምን ይደርጋል? አንደኛ risk reduce እንድናደርግ ወይም risk እንድንቀንስ እና በተቀመጠልን በ process streamline ጠብቀን እንድንሄድ ያደርገናል። ስለዚህ proper የሆነ procedure ወይም አሰራርና documentation የሰነድ አዘገጃጀት አያያዝና management እውቀት ሊኖረን ይገባል። ስለዚህ በአሁኑ ሰዓት አጠቃላይ የኢትዮጵያ import landscape ወይም import business landscape ምን ይመስላል ካልን especially ከቅርብ ጊዜ ወዲህ ያው totally ማለት ይቻላል ተቀይሯል። ምክንያቱም መንግስት በፊት ሲሰራበት ከነበረው fixed exchange rate ወይም ደግሞ በመንግስት በብሔራዊ ባንክ ቀጥታ ከሚወሰን የምንዛሬ ተመን ፖሊሲ ቀጥታ በገበያ በሚወሰን ወይም open market እንለዋለን ወይም float exchange rate policy ቀይሯል ማለት ነው። ያ ደግሞ ከ foreign exchange አጠቃቀማችን ጋር እንዲሁም ከመንግስት ቁጥጥር መጥበቅና መላላት ጋር እንዲሁም ብሔራዊ ባንክና ባንኮች ከሚሰጡን አገልግሎት ጋር በተያያዘ ቀጥታ ነገሮችን ይቀይረዋል። እንዲሁም ባለፈው የመጀመሪያ ዙር ላይ ያላችሁ እንደምታስታውሱት በእኛ ሀገር apply አይሆንም እያልን ያወራናቸው ነገሮች አሁን ላይ ግን apply ይሆናሉ ቀጥታ። እነሱም በኋላ እናያቸዋለን። ስለዚህ በአሁኑ ሰዓት ላይ ከ foreign exchange ጋር በተያያዘ የ import procedure አሰራሩን practice ኡን direct የሚያደርገን ወይም ደግሞ የሚመራን የኢትዮጵያ ብሔራዊ ባንክ ሲሆን ይህም በ foreign exchange directive FXD 01 2024 መሰረት ይሆናል ማለት ነው። ስለዚህ ባጭሩ import ስናደርግ ይህንን directive compliant በሚሆን መልኩ ወይም ደግሞ ከዚህ directive በማይቃረንና ያስቀመጠልንን መመሪያ ወይም ደግሞ criteria ዎች አሟልተን መሄድ ይጠበቅብናል ማለት ነው። በተለይ ከ foreign exchange ጋር በተያያዘ ያ ማለት ምንድነው? እስከ መጨረሻው ድረስ ይሄዳል። ምክንያቱም customs ም ላይ ቀጥታ የሚያየው ይሄ ነገር በ National Bank of Ethiopia directive መሰረት ነው አይደለም ብሎ ነው የሚጠይቀን። እዚህ ጋር የተቀመጡ መስፈርቶችን ይጠይቀናል። እነሱን ካላሟላን ቅጣት ሊቀጥልብን ይችላል ወይም ደግሞ ሊያዘገየን ይችላል process ኡን እስክናሟላ ወይም እስከ መጨረሻው ልንወረስ ስለምንችል እነዚህ ነገሮች በደንብ ማየት አለብን። ሁለተኛ ዙር ላይ ባለፈው እንዳየነው የተወሰኑትን በወፍ በረር ቃኝተናቸዋል። ምን ይላል ህጉ፣ ምን ምን ነገሮች ማሟላት አለብን የሚለውን ቃኝተናል። ዛሬ ደግሞ የተወሰኑት ለ import ብቻ ያሉትን በተወሰነ ደረጃ ለማየት እንሞክራለን።